ለቼልሲ መልካም ዜና አለ። የቪክተር ኦሲመን ወኪል ሮቤርቶ ካሌንዳ ተጫዋቹ ወደ ሳውዲ አረቢያ ሊያመራ ተቃርቧል በሚል የወጡ መረጃዎችን አስተባብሏል። በኤክስ ወይም በቀድሞ ትዊተር ላይ ነው ይህንን የጻፈው። በአውሮፓ ብዙ የሚሰራው ነገር አለ የሚል አስፍሯል። ለቼልሲና ለሌሎች ክለቦች ያለምንም ጥርጥር ትልቅ ዜና ነው። ቼልሲ አጥቂ ማስፈረም ይፈልጋል። ከኦሲመ ጋርም ንግግር ነበረው። ግን ደግሞ ይህን ተጫዋች ለማስፈረም ናፖሊ የሚፈልገውን ገንዘብ ለመክፈል ፈቃደኛ አይደለም። በዛ ላይ ተጫዋቹ ከፍተኛ የሆነ ሳምንታዊ ክፍያ ደሞዝ ይፈልጋል። ይህንንም የመክፈል ፍላጎት የለውም ቼልሲ። ምናልባት ወደ ሳውዲ አረቢያ ለመጓዝ ያደረገው ሙከራ ስላልተሳካ ናፖሊም ደግሞ ተጫዋቹ እንዲወጣ ፈቃደኛ ነው እና ይህንን ተጫዋች ቼልሲ በሚፈልገው ገንዘብ አሳልፎ ሊሰጥ ይችላል። ይሄ ነው መልካም ዜና የተባለው። አርሰናልም አጥቂ ይፈልጋል የሚል መረጃ እየወጣ ነውና ሌላኛው የለንደን ክለብ፣ እነዚህ ክለቦች ተጫዋቹን ለማስፈረም በቀሩት ቀናት ጥረት ያደርጋሉ ተብሎ ይጠበቃል። አርብ ነው የዝውውር መስኮቱ የሚዘጋው። ናፖሊ ከአልአህሊ ጋር በ55 ሚሊዮን ፓውንድ ተስማምቶ ነበረ ናይጄሪያዊን አጥቂ ወደ ሳውዲ አረቢያ ለመላክ። ነገር ግን በተጫዋቹ በኩል የተለየ አቋም ተይዟል። ናፖሊ ይህን ተጫዋች 55 ሚሊዮን ፓውንድ ቀድሞ ይፈልግ ከነበረው ከ84 ሚሊዮን ፓውንድ ወርዶ ለመቀበል ፈቃደኛ የሆነበት ምክንያት በጣም ግልጽ ነው። ከክለቡ ጋር መለያየት ስላለበትና የዝውውር መስኮቱ ሊዘጋ ስለተቃረበ ነው። በቀጣይ ዓመት የአሰልጣኝ አንቶኒዮ ኮንቴ እቅድ አካል አይደለም። በእርግጥ ተጫዋቹን ይፈልጉታል፣ ግን ደግሞ እሳቸው ወደ ናፖሊ ሲያመሩ ከዚህ ተጫዋች ውጪ የሆነ እቅድ ተስማምተው ነው ያመሩትና ቢቆይ ችግር የለውም። ግን ናፖሊ ደግሞ ሌሎች እቅዶችን የያዘው ይህንን ተጫዋች ሽጦ ከሚያገኘው ገንዘብ ተጫዋቾችንም ለመግዛት ስለሆነ መሸጥ ይኖርበታል እና በዚህ ምክንያት ቼልሲና አርሰናል ቀድሞ ከነበረው በተሻለ ተጫዋቹን የማስፈረም እድል ይኖራቸዋል የሚል መረጃ ነው የወጣው። ግን በርካታ መረጃዎች በግል ጉዳይ ስላልተስማማ ነው ወደ ሳውዲ አረቢያ የማያመራው የሚል መረጃ ወይም ደግሞ ወኪሉ ሮቤርቶ ካሌንዳ ያንን የጻፈው በግል ጉዳይ ስላልተስማማ ነው በሚል እየዘገቡ ነው። ፋብሪዚዮ ሮማኖ አስቀድሞ በከፍተኛ የሆነ ደሞዝ ጠይቆ ነበረ። በሚፈልገው ደረጃም አላቀረቡለትም አልአህሊዎች ማለት ነው። ወደ ሳውዲ አረቢያ እንዲያመራ ያው ተጫዋቾች በተለይም ትልልቅ ተጫዋቾች ከአውሮፓ እንዲወጡ የገንዘቡ ከፍ ማለት ይኖርበታል። አሊያም ደግሞ ለእግር ኳስ ሕይወታቸው በማሰብ በዛው በአውሮፓ መቆየትን ይመርጣሉ። ገና ደግሞ እድሜው ገና ስለሆነ በአውሮፓ በትልልቅ ክለቦች የመጫወት አቅም ያለው የጣሊያን ሴሪያ አሸናፊ የነበረ ግሩም ተጫዋች ነው። ሁለተኛው ውል መልቀቂያ ሂሳብ እንዲኖረው ይፈልጋል ስምምነታቸው ላይ። አልአህሊ ይህንን አይፈልግም። በዛው በሳውዲ አረቢያ እንዲቆይ ስለሚፈልግ ይመስላል። ወይም ደግሞ ሌሎች ክለቦች ከመጡ ተደራድሮ ለመሸጥ፣ ግን ደግሞ መጀመሪያ የሚቀመጥ ከሆነ የሆነ ዓመት ላይ ያንን የመልቀቂያ ሂሳብ የሚያስቀምጥ ወይም የሚያመጣ ክለብ መውሰድ ይችላል ማለት ነው በተስማሙት መሰረት። ይህንን ማድረግ ደግሞ አልፈቀዱም አልአህሊዎች። በዚህ ምክንያት ነው አንዳንድ መረጃዎች እንደሚጠቁሙት። ወኪሉ ካሌንዳ ግን በአውሮፓ የመጫወት አቅም አለው። አንደኛ ተጫዋቹ የአፍሪካ ምርጡ ተጫዋች ተብሎ የተመረጠ ነው። ሁለተኛ ደግሞ በባለንዶር ስምንተኛ ደረጃን ይዞ ያጠናቀቀ ተጫዋች ነው እና በአውሮፓ ብዙ የሚሰራው አለ፣ መከባበርም ያስፈልጋል የሚል ጽሁፍ አስፍሯል እና በዚህ ምክንያት ምናልባት በቀጣይነት ተጫዋቹ በአውሮፓ ሊቆይ የሚችልበት እድል ይኖራል፣ የሚጠበቅ ይመስለኛል። ሌላኛው መረጃ እዛው ናፖሊን የተመለከተ ነው። ስኮት ማክቶሚናይን ከማንቸስተር ዩናይትድ ለማስፈረም ሁሉ ነገር የተጠናቀቀ ይመስላል። አሁን ተጫዋቹ የመጨረሻ በሚባል ደረጃ ከናፖሊ ጋር በግል ጉዳዮች መጨረስና የጤና ምርመራ ማድረግ ነው የሚቀረው። ዘ አትሌቲክ ይዞ የወጣው መረጃ 25 ሚሊዮን ፓውንድ ማንቸስተር ዩናይትድ ከናፖሊ ለመቀበል ተስማምቷል። ሁለተኛ ደግሞ ከቀጣይ ዝውውር ናፖሊ ይህንን ተጫዋች ሲሸጥ ከሚገኝ ዝውውር ድርሻ እንዲኖረው ተስማምቷል። ጠቀም ያለ ገንዘብ ይኖረዋል በሚል ሀሳብ ማለት ነው። 30 ሚሊዮን ፓውንድ ነበር የሚፈልገው፣ ግን ሁለት ምክንያቶች ናቸው ይህንን ተጫዋች በ25 ሚሊዮን ፓውንድ እንዲሸጥ ያደረጉት ተብሏል። አንደኛ ከቀጣይ ጊዜ ግዢም ገንዘብ ሊያገኝ ስለሚችል፣ ሁለተኛ ደግሞ የኡጋርቴን ጉዳይ መፈጸም ስላለበት ነው። በእነዚህ ጉዳዮች ይህን ተጫዋች አሳልፎ የሰጠው። ኡጋርቴንም ለማስፈረም ያው ተቃርቧል። የመጨረሻ ውሳኔ ነው የሚጠበቀው። በ51 ሚሊዮን ፓውንድ ከፓሪስ ሳን ጀርማ ይህንን ተጫዋች ያስፈርማል። ጥሩ ዝውውር ይሆናል። የማንቸስተር ዩናይትድን ክፍተት ለመሙላት የሚያስችል ዝውውር እንደሚሆን ይጠበቃል። አሳዛኝ ዜና አለ። የቀድሞ የእንግሊዝ ብሔራዊ ቡድን አሰልጣኝ ስቬን ጎራን ኤሪክሰን አርፈዋል። 76 ዓመታቸው ነበረ። የእንግሊዝ ብሔራዊ ቡድንን በ2002 እና 2006 ዓ.ም. በዓለም ዋንጫ መርተዋል። 2004 የአውሮፓ ዋንጫ ላይ መርተዋል። የሚታወሱበት በተለይ 2002 ላይ በዓለም ዋንጫ ከብራዚል ብሔራዊ ቡድን ጋር ያደረጉት የጥሎ ማለፍ ጨዋታ የሚታወስ ነው።
መርተው ብራዚል ሁለት ጎሎችን አስቆጥራ እንዳሸነፈቻቸው ይታወሳል። ሮናልዲኒዮ ጋውቾ በቀይ ካርድ የወጣበት ጨዋታ ነበረም። ከክለቦች ጋር በርካታ ዋንጫዎችን አሸንፈዋል። ከሀገራቸው ከስዊድን ጀምሮ በተለይም ደግሞ በፖርቱጋል ከቤኔፊካ ጋር ውጤታማ ነበሩ። ወደ ጣሊያን አምርተው ሮማ፣ ፊዮሬንቲና፣ ሳምፕዶሪያ፣ ላዚዮ የመሳሰሉ ክለቦችን አሰልጥነዋል። በእንግሊዝም ማንቸስተር ሲቲና ሌስተር ሲቲን ማሰልጠን ችለዋል። ሌሎች ክለቦችም በሌሎች አህጉራት ክለቦችንም እንደዚሁ በአፍሪካም ብሔራዊ ቡድንን ማሰልጠን የቻሉ ናቸው። በተለይ የእንግሊዝ ብሔራዊ ቡድን ወርቃማው ትውልድ የሚባለውን እነ ዴቪድ ቤካም፣ ዋይን ሩኒን በመጨረሻ የተቀላቀለውን የጋሪ ኔቭል፣ ፈርዲናንድ፣ ማይክል ኦውን፣ ሌሎችም ግዙፍ ስም ያላቸው ተጫዋቾች የነበሩበትን ብሔራዊ ቡድን መምራት የቻሉ ናቸው። ያንን ብሔራዊ ቡድን እንዲመሩ ደግሞ እድል ያገኙ እንግሊዛዊ ያልሆኑ የመጀመሪያው አሰልጣኝ ናቸው ስቬን ጎራን ኤሪክሰን። ቤተሰቦቻቸው ከረዥም ሕመም ጊዜ በኋላ ዛሬ ጠዋት በቤተሰቦቻቸው ተከበው አርፈዋል ብለዋል። 2003 ላይ ከሀገራቸው ክለብ ካርልስታንድ sporting director ነት በህመም ምክንያት ከለቀቁ በኋላ ብዙ የህመም ጊዜያቶችን ነው ያሳለፉት። አስቀድሞ አማዞን ፕራይም ላይ ቃለመጠይቅ አድርጎ ተደርጎላቸው ዶክመንተሪም ተሰርቶላቸው ነበረ። ይህንን በተመለከተ አስቀድሞ የሰራሁት አለ፣ እሱ እንድትመለከቱ ጋብዛችኋለሁ። እዛ ላይ በጣም የሚያሳዝኑ ቃላትን ተናግረዋል። አንደኛም መልካም ለማድረግ የሚችለውን ሁሉ ሲያደርግ እንደነበረ አንድ ሰው እንዲታወሱ እንደሚፈልጉ፣ ሁሉም ሰው ግን መልካም ነገር ያወራል ማለት እንዳልሆነ ተናግረዋል። ከዛም ባለፈ ደግሞ ባሳለፉት ህይወት በጣም ደስተኛ መሆናቸውን፣ ወደ እንግሊዝ፣ ወደ ጣሊያን፣ ወደ ፖርቱጋል ተዘዋውረው መመልከታቸውን፣ አስቀድሞ እንደሚሞቱ እንደሚያርፉ ተነግሯቸው ስለነበረ ያንን አድርገዋልና ወደ እነዚህ ሀገራት በሚሄድበት ጊዜ ሲሰጠኝ የነበረው ፍቅር እጅግ በጣም ደስ የሚያሰኝ ነው በሚል ገልጸውታልና እኔ በጣም እድለኛ ነኝ። ብዙዎች ከሞቱ በኋላ ነው ስለ ደግነታቸው የሚነገረው። ለእኔ ደግሞ በህይወት እያለሁ ይሄንን ስለሰማው ደስተኛ ነኝ የሚል አስተያየት ሰጥተዋል። እናም የቀድሞ የእንግሊዝ ብሔራዊ ቡድን አሰልጣኝ ስቬን ጎራን ኤሪክሰን አስቀድመው እንደተናገሩት በካንሰር ነው፣ የማይድንበት ደረጃ ላይ ስለደረሰም ህይወታቸው እንደሚያልፍ አስቀድሞ ተነግሯቸው ነበረም። ዛሬ ጠዋት ላይ እንዳረፉ ቤተሰቦቻቸው አረጋግጠዋልና ይህ በጣም የሚያሳዝን ዜና ነው።